አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያርግልን። እኛንም በስደት ያለነው አላህ ይጠብቀን ያ ረቢ ከክፉ ነገር። አንዲት እህታችን እንግዲህ የመዳም ልጅ እያስቸገራት ያኒ አለ አይደል አንዳንድ ልክስክስ ልጆች እንትን ይላሉ፣ ሰራተኛን ያስቸግራሉ ማለት ነው። እና በዛ የተነሳ ፖሊስ ተጠርቶ ፖሊሱ ደግሞ ልጅቷ አናግሯት ከዛ በኋላ ለአሰሪዋ ደግሞ ቢሮ እንዲወስዷት ተናግሮ ወደ ቢሮ እንግዲህ ሳታመጣት ሴትየዋ ምን እንዳረገቻት እንግዲህ ቪዲዮን እስከ መጨረሻው ስሙ። በተለይ በመዳም ቤት ላላችሁ ይሄ ቪዲዮ ይጠቅማችኋል። ላስገባላችሁ ምንም ሳላቆራርጥ እንዲገባችሁ ማለት ነው። እቺ የቢሮ አስተርጓሚ ናት እና ላስገባላችሁ ቪዲዮ።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። I know በዚህ በለበስኩት ልብስ ብዙ ቪዲዮ ሰርቼላችኋለሁ። እንደነገርኳችሁ ልብሴን 2 ቀን ነው የምለብሰው። እንግዲህ ጊዜ ካገኘው በአንድ ልብስ 100 ቪዲዮ እሰራለሁ። ቻሉ እንግዲህ ጸጉሬ ልብሴን ምናምን እንዳትዩ፣ መልእክቴን ብቻ አዳምጡ። ፎ አንድ ልላችሁ ከፈለጋችሁ ኮንትራቴን ስጨርስ ወይ ዱባይ ወይም ደግሞ የቱርክ ምናምን ሄድላችኋለሁ። ችግር የለውም። አሁን ስሙኝ፣ አንዲት ልጅ ምን እንዳለች ልንገራችሁ። ከማዳም ጋር አለመስማማት ተፈጥሮ የሚያስቸግራትም ልጅ እንደነበረ ከዛ ደግሞ ወደ ፖሊስ እንደሄደች ፖሊስ ደግሞ ማዳሟን ጠርቷት ቢሮ ሰጃት ችግሯን ቢሮ መቀየርም ካለባት ትቀየር እንዳለና ማዳም ግን ወደ ቢሮ እንዳልወሰደቻት ከዛ በኋላ ደግሞ ቢሮዎቹ ልታሳፍሪያት የምትፈልጊ ከሆነ አሳፍሪያት እንዳሉና ለልጅት ደግሞ ትኬት እንደተቆረጠላት ነግራኛለች። ይሄ ማለት ምንድነው? ሁል ጊዜ እነግራችኋለሁ፣ እናንተ አታዳምጡም እንጂ ከ1 ወር እስከ 3 ወር ባለው እንደመጣችሁ አለመግባባት ቢፈጠር ወደ ቢሮ ተመልሳችሁ መሄድ ካለባችሁ ወደ ሀገራችሁ የምትሄዱበት፣ ስትሄዱ ደግሞ ትኬት በራሳችሁ፣ የቢሮውን ወጪ ደግሞ ማንም የሚሸፍነው? የኢትዮጵያ ቢሮ። ገብቷችኋል? አንድ በሉ። እናንተን ደግሞ ቢሮ በዋሳችሁ አማካኝነት ጠይቆ ብሩን የሚያስከፍልበት፣ ከ3 ወር ደግሞ እስከ 5 ወር ደግሞ ባለው በዚህኛው ቢሮ ለማዳም ወጪዋን ሸፍኖ አለበለዚያም አንቺን push አድርጎ አንቺን እስኪ ከጀመርኩበት እንደምቀጥል ተስፋ አደርጋለሁ። ረጅም ስልክ አውርቼ ተመልሼ ገባሁ እና ከ3 ወር ደግሞ እስከ 2 ወር ባለበት 5 ወር አንድ ላይ አንዳንዴም አስገድዶ አንዳንዴም መክሮ አንዳንድ ጊዜ ደግሞ ክፈሉ ብሎ ቢሮ ወጪውን ሸፍኖ ወይም ደግሞ ቀይሮ የሚያኖርበት፣ ከ5 ወር በኋላ ግን ቢሮ ምንም አይመለከተውም ማለት ነው። አይመለከተውም ስላችሁ ችግር ቢያጋጥም፣ ብትታመሙ፣ አለመግባባት ቢፈጠር ምናምን ቢሮ በምትመጡ ሰዓት ችግራችሁን ፈቶ የእናንተን ችግር እንድታስተካክሉ አድርጎ የማዳምን ችግር እንድታስተካክል አድርጎ አስማምቶ ብቻ ነው ሊመልሳችሁ የሚችለው እንጂ በተናዝል ተቀብሎ ራሱ ሌላ ቤት ማውጣትም ሆነ ራሱ ሌላ ከፊል አምጥቶ እናንተን ሊያስቀጥራችሁ አይችልም። አራት ነጥብ። ይሄንን ደምድሙና ያዙ። ለምን ብትሉ ከዚህ በፊት ማዳም አልፈልግም ብላ ልጆችን ቢሮ በምታመጣ ሰዓት ከ5 ወር በኋላ ያሉትን ልጆች ቢሮ እየተቀበለ በትርፍ ገንዘብ ለሌላ እየሰጠ ገንዘብ እየተቀበለ ልጆች ውስጥ ቢታመሙ ችግር ቢያጋጥማቸው የሆነ ነገር ቢሆኑ አንፈልግም ወደ ሀገር እንሄዳለን እንኳን እያሉ push እየተደረጉ እየተመቱ እየተሰደቡ እየተጮኸባቸው በር እየተዘጋባቸው ምግብ እየተከለከሉ ቢሮ እያስገደዳቸው ወደ ሌላ ቤት እየወሰዳቸው ስለነበረ ሰራተኛና ማህበራዊ ጉዳይ ምን አድርጓል? ይሄን በማዳም ስምምነት ብቻ በከፊልና በቀጣሪ ስምምነት ብቻ ቢሮ አይመለከተውም ስለዚህ ጉዳይ ብሎ ማዳምና እናንተ ብቻ በወሰናችሁት ስምምነት ቢሮ ስምምነታችሁን አክብሮ ከፈለግሽ ችግርሽ ታይቶልሽ እዛው ቤት የምትቀጥይበት፣ ካልፈለግሽ ደግሞ መክተብ ላመል ቀጠሮ እነሱ ራሳቸው አስይዘውልሽ ትውጣ የሚባለውን ነገር ተደርጎ ትኬትሽን ቆርጠሽ ወደ ሀገርሽ የምትሄጅበት። ገብቶሻል አይደለ? ስለዚህ ከ5 ወር በኋላ ቢሮ አይመለከተውም። አንቺን ሊቀይርሽ፣ አንቺን በተናዝል ሊወስድ፣ አንቺን ወደ ሌላ ከፊል ሊያፈላልግልሽ ጭራሽ አይችልም። ለምን አይፈቀድለትም? ከዚህ በፊት push እያደረገ ስለነበረ ተከልክሏል። ሊቀይራችሁ አይችልም ከ5 ወር በፊት። ከ3 ወርም በፊት ደግሞ እንደዛው በሴትዮዋ ስም ነው አንድ የምትመጡት። ከፋላ ነች፣ ከፊል ሆና ነው የምታመጣው። አለመስማማት ምናምን ቢፈጠር በሰራተኛና ማህበራዊ ጉዳይ አማካኝነት ተናዝል የምትወጡበት። በተናዝል ደግሞ ከወጣችሁ በኋላ እኔ ብዙ ጊዜ ነግራችኋለሁ። ከኢትዮጵያ ሲመጣ ስንት ብር ነው? 4999 ብር፣ maximum 5000 ብር በሉት። ከዛ በኋላ ደግሞ የተሺራ የምናምን የምናምን ከሱ ጋር አንድ ላይ 6000 ይሆናል። በተናዝል ከማዳም ቤት ወጥታችሁ ቢሮ በምትቀመጡ ሰዓት ቢሮ ለሌላ ሰው ሲሸጣችሁ ልበላችሁ፣ ይቅርታ ለቃላት አጠቃቀሙ፣ ለሌላ ሰው ሲያስተላልፋችሁ እስከ 10,000፣ ከ10,000 እስከ 12,000 ሪያል ባለው ይሆናል። ስለዚህ መጥቶ የሚወስዳችሁ ሰው የለም፣ መጥቶ የሚቀጥራችሁ ሰው የለም። ለዛ ምንድን ነው የሚያደርገው? የ15 ቀን የ10 ቀን ስራ የመፈለጊያ ጊዜ ይሰጣችሁና ከዛ ምንድን ነው የምትደረጉት? በዛ መካከል ስራ ከሌለ ትኬትሽን ቆርጠሽ ወዴት ትሄጃለሽ? ወደ ሀገር ነው የምትሄጂው። እና አሁን ስለዚች ልጅ ስመጣ ምን አለችኝ እህቴ? ነግሬያት ነበር ለማዳም ትሳፈር ብለዋሉ እና ትሳፈር ብለው ስለወሰኑ እነሱ ወደ ሀገሬ ከሚሄድ ሪያድ ላይ እዚሁ ሳውዲ ውስጥ መኖር ፈልጋለሁ ብዬ ስላት እሺ ብላኛለች። ሪያድ ወስዳ 750 ተቀብላኝ የትኬት ሪያድ ወስዳ ልትጥለኝ ነው። እዛ ወጥቼ ከተዎችን በኋላ ሰዎችን አፈላልጌ ስራ ልሰራ ነው አለች። እቺ ልጅ አሁን ተሸውዳለች፣ በጣም ተሸውዳለች። በነገራችሁ ላይ እኛ እንኳን ስናሳፍር እኔ እንደ አገር ልጅ አንዳንዴ ለእህቶቼ እንደው ልብሳቸውን የውስጥ ልብሳቸውንም እንዲቀይሩ አንዳንድ ነገር እንዲይዙ ምናምን ቀስ ብለን ሹክ እንላቸዋለን። ወደ ሀገር ትሄዱን እንዳትጨናነቁ እንዲህ እንዲህ ተወስኗል ምናምን ምናምን ብለን እነግራቸዋለን እንጂ እነሱ ግን የሚያደርጉት ምንድነው? አይነግሯቸውም። መንገድ ላይ እንዳይረብሹ፣ እንዳያምፁ፣ እንዳያስቸግሩ ምናምን ስለሆነ ምንድነው የሚያደርጓቸው? ኤርፖርት ያስገቧቸውና ቦርዱን ካሳለፉ በኋላ ይለቋቸዋል፣ መውጣት እንዳይችሉ አድርገው። ያ ማለት ምንድነው? እኛን እሷ ራሱ ተወክላን አምጥታለች አይደል? ውጪ ብላ እኛን ልትለቀን አትችልም። ለምን ትጠየቃለች እኮ፣ ያቺ ሰራተኛ የት አለች ትባላለች። አምጥታናለች፣ እሷ ጋር ታቆየናለች። አታቆየንም خروج نهائي ተብላ ከዚህ ሀገር መውጣት አለባት። ገብቷቸዋል። ወረቀት እኮ አለ፣ የመውጫ ወረቀት አለ። እንዳስገባቻ ስታስገባ የእስትስላም ወረቀት አለ። ያንን እንትን የምትልበት የምትፈርምበት፣ ስታስወጣት ደግሞ የማስወጫ ደግሞ ወረቀት አለ። ገብቷቸዋል። ማድረግ ያለባችሁ ምንድነው? ውጡ ከመባላችሁ በፊት እንደው ማስተካከልም የምትችሉ ከሆነ ያቺ ወረቀት ሳትመታባችሁ፣ ሳትፈርሙ፣ ያቺ ጉዳያችሁ ሳታልቅ በፊት ማስተካከል ካለባችሁ ማስተካከል፣ ማስተካከል ደግሞ ከሌለባችሁ ራሳችሁን አሳምናችሁ relax አድርጋችሁ ከዚህ ቤት ብወጣ ርዝቄ ይሄ ብቻ አይደለም፣ የኔ ርዝቅ ያለው ሌላ ቦታ ነው። ራሴን አስተካክዬ ራሴን አሳምኜ ወጥቼ መስራት እችላለሁ፣ ሌላ ቦታ ሄጄ መስራት እችላለሁ ብለን ተረጋግተን ራሳችንን አረጋግተን ወደ ሀገራችን የምንሄድበት፣ አሊያሳ ደግሞ ቢከፋም ቢለማም ትንሽ ጊዜ ጥሩ ያልሆኑ ሰዎች እንዳሉ አውቃለሁ። የራሳችንን ነገር እስክናስተካክልና የሆነችን ነገር እስክንይዝ፣ እዳችንን ምናምን እስክንሸፋፍን፣ የሆነችን ነገር እስክናገኝ ድረስ ታግሰን የሆነች ነገርን ከያዝን በኋላ ቢያሳፍሩንም ያሳፍሩን፣ ቢያስቀይሩንም ያስቀይሩን። ግን ሀቁን ስነግራችሁ ያለ ፍቃዳችሁ መሳፈር አይቻልም። ይሄ እውነትና እውነት ነው። ግን ማዳሞች ብልጦች ናቸው። ምንድነው መስራት አትፈልግም፣ ስራ ላይ ችግር አለባት፣ ትተኛለች፣ ትረብሻለች፣ ስልክ ታወራለች ምናምን፣ እነሱ evidence ይሰበስቡባቸዋል። ያንን evidence ሰብስበው አጠራቅመው ወዴት ያቀርባሉ? ወደ ሰራተኛና ማህበራዊ ጉዳይ። አንቺስ መስራት ፈልጋለሁ እንደዚህ እንደዚህ፣ ይሄ ይሄ ነገርስ ያ ነገሮች አሉ። ገብቷችኋል? ብልህ ብልጦች መሆን አለባችሁ። መስራት እፈልጋለሁ ማለት ያለባችሁ ሁል ጊዜ እሷ ጋር እንኳን መስራት የማትፈልጉ ቢሆን እኔ ለስራ ነው የመጣሁት፣ መስራት እፈልጋለሁ፣ አንቺ ጋር የሚሆን መስራት እፈልጋለሁ፣ ችግሮችሽን አስተካክልኝ ነው ያልኩት። ችግርሽን አስተካክልኝ፣ አንቺ ጋር የሚሆን መስራት እፈልጋለሁ። ያኔ ካልፈለገችሽ፣ አንቺ እየፈለግሻት እሷ ካልፈለገችሽ በተናዘል ታወጣሻለች፣ አለበለዚያ በራሷ ወጪ ታሳፍርሻለች። እናንተስ ምንድን ነው የምትሉት? አልፈልግም አልፈልግም ሞቼ እገኛለሁ ስለ የስራ ፍላጎት የላችሁም። አገሬ ሄዳለሁ፣ አገሬ ሄዳለሁ፣ አገሬ ሄዳለሁ ሁሌ በምትሉ ሰዓት ምንድነው ያ መስራት አትፈልግም በሚለው ይያዝብሻል። ግንስ መስራት ፈልጋለሁ፣ ይሄ ይሄ ችግር አለ፣ ይሄ ይሄ ችግርሽን አስተካክልኝ ነው ማለት ያለብን። ስለዚህ ምንድነው
እንግዲህ ቪዲዮን እስከ መጨረሻው ሰምታችሁታል ብዬ ተስፋ አደርጋለሁ። እኔ ጠቅማችኋል ብዬ ነው እንግዲህ ከመጀመሪያው እስከ መጨረሻው ሳይቆራረጥ ምናምን ነገር እንዲገባችሁ ነው ያስገባውላችሁ። ለእኔ ደግሞ ጥሩ አይደለም እንደዚህ ማድረግ፣ ግን ያው ምንም ማድረግ አይቻልም። አንዳንድ እህቶች ምናልባት ከአሰሪዎቻቸው የሚጨቃጨቁ፣ ቤት ልቀይር፣ ቢሮ ውሰጂኝ፣ ወደ ሀገሬ ላኪኝ ምናምን የሚሉ ይህንን ቪዲዮ አይተው ምናልባት አንዳንድ ነገር ቢጠቀሙ ብዬ ነው። ብዙ እህቶች በደሞዝ ዙሪያ፣ በምግብ ዙሪያ በተለያየ ነገር እንትን የሚሉ ከአሰሪዎቻቸው ጋር ማይስማሙ አሉ። አልፎም ተርፎ ደግሞ እንደዚህ የጾታዊ ትንኮሳ ምናምን ሲደርስባችሁ ከባድ ነው። እንግዲህ እህታችን ፖሊስ መጥቶ ነው እንግዲህ ፖሊስ ለመዳም ቢሮ ውሰጃት ሲላት ቢሮ አልወሰደቻት። አፏን ዘግታ ትኬት ተቆርጦላት ሀገሯን እንድትልካት ነው ያደረገችው። እና በጣም ከባድ ነው። ሀታ ልጆቻቸው ራሱ የሆነ ጥፋት ቢያጠፉ ልጆቻቸውን አይደለም ጥፋተኛ የሚያደርጉት፣ እኛን ሰራተኛዎቹን ነው። እና በጣም ከባድ ነው። እና ተጠንቀቁ እህቶቼ፣ ራሳችሁን ለክፉ ነገር የሚሰጣችሁ ነገር ከመድረሱ በፊት ልክ እንደዚሁ ለፖሊስም ይሁን ለቢሮ ተናግራችሁ ችግራችሁ እንዲፈታላችሁ ማድረግ ነው። አላህ ደግሞ ሁላችንም ቸግሮን ወጥተናል። አላህ ስኬታማ ሆነን በስደት አገራችን የምንገባ አላህ ያድርገን። አንዳንድ ልጆች ደግሞ በትንንሽ ነገር እንትን የምትሉ አላችሁ። ዋይፋይ አልሰጠችኝም የሆነ አንዳንድ ነገሮች የሆነ እንትን የምትሉ አላችሁ። ዋይፋይ ግዴታ አይደለም። መዳም ዋይፋይ ለሰራተኛ መስጠት ግዴታ የለባትም። ከፈለገች ትሰጣለች፣ ካልፈለገች ባትሰጥም መብቷ ነው ማለት ነው። እና በሱ ዙሪያ አትጣሉ ማለት ነው። ዋይፋይ ግዴታ አይደለም በመዳሞች እላችኋለሁ። ከቤቱ ካለ ምናልባት ስራ አትሰሪም ብላ ልትከለክልሽ ትችላለች። ከዛ ደግሞ እየተላመዳችሁ ስትሄዱ ወላሂ ትሰጥሻለች። በቤቱ እያለ ዝም አትልም። እና አንዳንዶቹ ደግሞ እንደገባችሁ ሊሰጡ ይችላሉ። ግን አብዛኞቹ አይሰጡም፣ አይሰጡም። ሸበካ ስትሉ አይሰጡም። ያኔ ስራ አትሰራም፣ እኔ ለስልክ ነው ያመጣሁሽ ወይ ለስራ ነው፣ ስልክ እንትን ልኬ ነው እንዴ ምናምን የሚያመናጭቁ አሉ። እና እስከምትለምዱ ድረስ በሸበካ ዙሪያ አትጣሉ እላችኋለሁ። ያን የ100 ብር ብታስገቡ አንድ ወር ያስጠቅማችኋል። እና አይዟችሁ፣ በተለይ አዲሶች አላህ እንግዲህ ከእናንተ ጋር ይሁን። ሁሉንም ነገር ትለምዱታላችሁ ቀስ በቀስ ያላወቃችሁትን እየጠየቃችሁ ምናምን ነገር። አሁን አልሐምዱሊላህ ሁሉም ስልክ ይዟል። በእኛ ጊዜ እኮ ስልክ አልነበረ። እኔ 3 አመት እኮ 3 አመት ነው 4 አመት የስልክ አይኑንም አይቼ አላቅም። በቃ ስራዬን ጨርሳለሁ መተኛት። ስራም ቀንም ስራ ልጨርስ እተኛ ነበረ። ማታም እንደገባው አለጡል ሰግጄ ለጥ በቃ ወላሂ መተኛት ብቻ ነበር ስራዬ። ከሰዎቹ አልቀመጥ፣ ወይ መተኛት ወይ ማልቀስ፣ በሁለት አንዱ ነበር። አሁን ግን ስልክ ካላችሁ፣ ጊዜ ካላችሁ፣ ዋይፋን ካላችሁ በስልካችሁ ትዝናናላችሁ። ብዙ ነገር ወላሂ ከኛው ጊዜ ይሻላል የአሁኑ ጊዜ ማለት ነው። እና ሁሉም ነገር ደግሞ ይስተካከላል ቀስ በቀስ። አትፍሩ፣ መፍራት አያስፈልግም። እንግዲህ ስትፈሩ ደግሞ ከባድ ነው፣ ይጫወትባችኋል ማለት ነው። Serious ሁኑ። ኮስተርም ስትሉ ይፈራሉ። እንደገና ደግሞ ስትፈሩም ደግሞ ይጨማለቁባችኋል። ስለዚህ በቃ normal ሆነሽ ኮስተር ብለሽ ምናምን ነገር ስራሽን ሰርተሽ ምናምን ምናምን ቁጭ ማለት አለብሽ። እና አይዟችሁ እንግዲህ ለበጎ ነው። እኛ ስደት ባህላችን ሆኗል። ሁሉም ስደት ብሎ ዝም። ሀገራችንን አላህ ሰላም ያድርግልን። ወላሂ ሀገራችን ኑሮውንም አላህ ያረጋጋልን። የኑሮ ውድነትን አላህ እንደው መቼ ይሆን እንደሚረጋጋ አላቅም። ሁሌ እየጨመረ ብቻ ከባድ ነው። እና ውድ እህቶቼ ሁላችንም አላህ በሰላም ለሀገራችን የምንበቃበትን ጊዜ ቅርብ ያድርግልን። አዲሶቹም ደግሞ በርቱ፣ ጠንክራችሁ ሰርታችሁ ብራችሁን ያዙ። አገር ገብታችሁ ጨቅ ብላችሁ ትኖራላችሁ ኢንሻአላህ እላችኋለሁ። እንግዲህ መጥፎ ቤት ደግሞ ያጋጠማችሁ አላህ እንግዲህ ይድረስላችሁ። ወላሂ የርስቁን በር ይክፈትላችሁ። ሌላ ምንም አልልም። እንግዲህ ለዛሬ የነበረን ቆይታ ይህንን ይመስላል። ቪዲዮ ከተመቻችሁ share አድርጉ፣ like አድርጉ። ለቤቴ አዲስ የሆናችሁ subscribe አድርጉ እላችኋለሁ። የምር ተመስጬ ነው የሰማኋት። እቺ ልጅ ሁሌ ነው የምከታተላት። ቲክቶኳን ብትከታተሏት እቺ ልጅ የቢሮ አስተርጓሚ ናት። ብዙ ለእኛ የሚጠቅሙ ነገሮችን ነው የምታስተላልፈው ማለት ነው እና በቲክቶክም ተከታተሏት።